Hi፣ ይሄን ይመስላል እንግዲህ። ይህንን ነው የማሳያችሁ አሰራሩን። ይሄን ይመስላል ምግቡ። ይሄውና እንግዲህ እንደዚህ አድርጋችሁ ከሁለት ትቆርጡታላችሁ ማለት ነው። እንደዚህ አድርጋችሁ ከጠቀለላችሁ በኋላ ከሁለት እንደዚህ እየቆረጣችሁ እንደዚህ ታዘጋጁታላችሁ ማለት ነው። በጣም ጣፍጥ ነው፣ አሪፍ ነው፣ ቆንጆ ምግብ ነው። ያው በቃ ለሚሸጥም ከፈለጋችሁ ቤታችሁ አዘጋጅታችሁ እንዴት መስራት እንደምትችሉ አሳያችኋለሁ በድጋሚ ማለት ነው። የተዘጋጀው እኔ አሁን የማዘጋጅላችሁ ግን የተዘጋጀው ነው። የተዘጋጀው ተዘጋጅቶ ሱቅ ውስጥ የሚሸጠው። አይ አንቺ አዘጋጅተሽ ቤት ውስጥ እንዴት ተዘጋጅቶ እኛ በቤታችን ውስጥ መስራት እንዴት እንደምንችል ታሳይናለሽ ካላችሁ okay፣ ችግር የለውም። ይሄን ይመስላል ምግቡ እንግዲህ ተመልካቾቻችን ይሄን ይመስላል። ከዚህ ያለውን ቪዲዮ ደግሞ እንግዲህ አይታችሁ እናንተ እንደሚደረግ አድርጉልኝ። በተረፈ ወዳችኋለሁ። እሺ ኢትዮጵያኖች፣ ስወዳችሁ ከልቤ ነው፣ ከአንገቴ አይደለም። እሺ፣ ስለዚህ እናንተ ደግሞ ተባበሩኝ ማለት እንግዲህ እናንተ ምን እንደምታደርጉ እናንተ ታውቃላችሁና ማለት ነው። ስለዚህ ይሄን ይመስላል ምግባችን። እንግዲህ እንገናኛለን ደግሞ በቀጣይ ቪዲዮዋችን ማለት ነው። ሰላም ጤና ይስጥልኝ። ይሄንን አሁን ደግሞ የምሰራላችሁ ይሄ በ brown color አለ። ስሙ ቶርቴላ ነው። ቶርቴላ አያችሁት? ቶርቴላ ነው። ይሄኛው ደግሞ ማለት ነው ይሄም ቶርቴላ ነው። በነጩ color አለ። ይሄንን ነው ዛሬ አሁን ደግሞ የምሰራላችሁ። ይሄ ደግሞ chicken strips ነው የሚለው። ይሄው chicken አያችሁትኝ፣ የዶሮ ስጋ ማለት ነው። ይሄንን ነው የማዘጋጅላችሁ እንድታዩት ማለት ነው። ልጆች በጣም ይወዱታል። በተለይ አረብ ቤት የሚሰሩ ልጆች ማለት ነው። ይሄን ነገር እንድትሰሩ እፈልጋለሁ። ቤታችሁም ሆናችሁ ምግብ እንደዚህ ሲያስጠላችሁ ይሄን ገዝታችሁ መጥታችሁ መስራት ትችላላችሁ። በተለይ በውጭ ዓለም ላይ የምትኖሩ ኢትዮጵያኖች፣ ካለበለዚያ ደግሞ ይሄን እንዴት እንደሚሰራ አሳይኝ ካላችሁ በዶሮ ስጋ ነው የሚሰራው፣ አሳያችኋለሁ ማለት ነው። እንዴት ቤታችሁ ውስጥ እንደምታዘጋጁ አሳይኝ ካላችሁ እሰራላችኋለሁ ማለት ነው። አሁን ወደ ስራው እንሄዳለን ማለት ነው። እሺ ጓደኞቼ፣ ተመልሰን ተገናኝተናል። እንደዚህ ጠብሸዋለሁ። አሁን ከጠበስኩ በኋላ ቀጠን ቀጠን አድርጌ ቆርጠውና ከዛ ጠቅልሌ ደግሞ ታዩታላችሁ። እንደዚህ በዘይት ትጠብሱታላችሁ፣ አሳይቻችኋለሁ። ከዛ በዘይት ከተጠበሰ በኋላ ይሄንን አሁን ለምሳሌ ከሁለት አድርገን እንደዚህ አድርገን እንቆርጠዋለን ማለት ነው። እንደዚህ አድርገን፣ እንደዚህ አድርገን ከሁለት እንደዚህ አድርገን ከዛም በኋላ እንዴት እንደምጠቀልለው ቆርጬ ጨርስኩ በኋላ እንገናኛለን ተመልሰን። ጠብቁኝ እሺ። ተመልሰን ተገናኝተናል። በቃ እንደዚህ ቆረጥኩትኝ አይደለ? አሁን ቆርጬ ጨርሻለሁ። አሁን እዚህ ጋር ኩብዙን ቶርቴላውን አምጥቼ እንደዚህ አድርጌ በማዮኒዝ እንትን እለዋለሁ ማለት ነው፣ ቀባዋለሁ ማለት ነው። ከዛም በኋላ ማዮኔዝ ከቀባው በኋላ ምን አደርጋለሁ መሰላችሁ? ከዛ ይሄንን እንደዚህ አደርግና አደርጋለሁ ማለት ነው። እንደዚህ አድርጌ እያያችሁኝ ነው። እንደዚህ አድርጌ ከዛ እዚህ ጋር እንደዚህ ቢያንስ ስድስት ሀባዎች አደርጋለሁ። የተቆረጡ ስድስት ሀባዎች ማለት ስድስት እንትኖች የተቆረጡ ማለት ነው። ከዛን ሲቀጥል ደግሞ ተመልሰን እንገናኛለን። ይሄው ማዮኔዝ እዚህ ጋር አለኝ። ይሄም እዚህ ጋር ደጃጁ አለ። ይሄም ደግሞ ቶርቲላው እዚህ ጋር አለ። ያው በቃ እንደዚህ አድርገን ነው ማለት ነው የምሰራው። ከዛ መጨረሻ ላይ جبن ይሄንን አረግበታለሁ ማለት ነው። ጅቡኑን ማለት ነው። ይሄንን አሁን ጠብቁኝ፣ እንገናኛለን ተመልሰን። ተመልሰን ተገናኝተናል። አሁን ይሄንን እንደዚህ አድርጌ አረግበታለሁ ማለት ነው። እንደዚህ አድርጌ አረግበታለሁ። ከዛ መጨረሻ ላይ ምንድን ነው የምናደርገው?
እንጠቀልለዋለን። እንደዚህ አድርገን፣ እንደዚህ አድርገን፣ እንደዚህ አድርገን ጥብቅ አድርገን እንጠቀልለዋለን። ከዛም በኋላ በቃ ያለው ነገር ይሄን ይመስላል። ከዛ እንደዚህ እያደረግን ጠቅልለን እንጨርሳለን። ተመልሰን እንገናኛለን። አሁን ደግሞ ደግመን ተገናኝተናል። በቃ እንደዚህ አድርገን ጠቅልለን እንጨርሳለን። ከዛ ሀማሳ ነው የሚባለው፣ እኛ ደግሞ በእኛ ማሞቂያ ነው የምንለው። እሱ ውስጥ እናስገባዋለን ማለት ነው። እንዴት እንደሚገባ አሳያችኋለሁ። ቀጣዩን ቪዲዮ እናያለን። እንደዚህ አድርጌ ጠቅልሌ ጨርሻለሁ። ቢያንስ እንኳን 16 እና 17 ይሆናል የሰራሁት የጠቀለልኩት እንደዚህ ማለት ነው። በቃ ይሄን ይመስላል ማለት ነው ምግባችን ዛሬ የራት ይሄ ነው። አያችሁትኝ እንዴት እንደሚያምር ይሄን ይመስላል። አሁን ደግሞ አሞቄ ስጨርስ እዛ መጨረሻ ላይ እንገናኛለን ማለት ነው። እንዴት አድርገን እንደምናቀርብ አሳያችኋለሁ ማለት ነው። እንደዚህ ተጠቅልሎ ከተጨረሰ በኋላ አለ ማሞቂያ፣ እዛ ጋር እንሄድና እናረገዋለን ማለት ነው። ማለት ይሄውና እዚህ ጋር አያችሁት፣ ቆሻሻ እንዳይሆንና ጉድ እንዳይፈራ። ለማንኛውም ይህን ይመስላል። ቆይ ይህንን ቀይሬ እንደገና ደግመን እንገናኛለን። እሺ፣ ከዛ ሲበስል እናወጣዋለን ማለት ነው። አያችሁ፣ በቃ ለልጆች፣ ለአዋቂዎች፣ ለእራት እንደዚህ በችኮላ ለመስራት የምትፈልጉት ነገር ካለ ይህን መጠቀም ትችላላችሁ ማለት ነው። በተለይ በውጭ ሀገራት የምትኖሩ ኢትዮጵያውያኖች ቀላል ነው። ዋጋው ራሱ ያን ያህል ውድ አይደለም። አንዳንድ ጊዜ ምግብ እንደዚህ ካስጠላችሁ እንደዚህ አድርጋችሁ መስራት ትችላላችሁ። በተረፈ እንገናኛለን ድጋሜ፣ እሺ፣ ስጨርስ ማለት ነው። አያችሁ፣ እንደዚህ ነው የሚበስለው። እንደዚህ ከበሰለ በኋላ ታወጡታላችሁኝ። ከዛም በኋላ ይበላል ማለት ነው። እኔ ጾመኛ ነኝ ዛሬ፣ ስጋ ምናምን ስለማልበላ አልበላም። ያለው ነገር በቃ እንደዚህ ነው አሰራሩ። በተለይ በውጭ ዓለም የምትኖሩት መስራት ትችላላችሁ። ኢትዮጵያ ውስጥ ደግሞ እስከ ሊጡ አቦካክና እስከ ዶሮ አርዳችሁ ቤታችሁ መስራት ከፈለጋችሁ አሳያችኋለሁ ማለት ነው። በተረፈ ሰላም ሁኑልኝ። Bye bye።